የተከበሩ ልጅ ዳንኤል ጆቴ መስፍን፣ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚደንት፣ ጀግኖች አርበኞች እዚህ ያላችሁና የሌላችሁ፣ የመከላከያ ሰራዊት ተወካይ ሌተና ጀነራል ሀጫሉ ሸለመ፣ ዶክተር ሂሩት ካሳው ከአዲስ አበባ መስተዳደር፣ ክቡራን አምባሳደሮች እና የወታደራዊ አታሼዎች የወዳጅ ሀገሮች፣ የአዲስ አበባ ነዋሪዎች፣ ውድ ኢትዮጵያውያን በያላችሁበት፣ እንዳለፉት ዓመታት ሁሉ የሀገራችን ሕዝቦች ዘንድሮም በ2 ወር ጊዜ ውስጥ በ4 ክፍለ ዓመታት ልዩነት በጀግኖች አርበኞቻችን ተጋድሎ የተቀዳጀነውን የድሎች ድል የሆኑትን የአድዋን በዓል አክብረናል። እኔም እድሉን አግኝቼ እዛው ቦታው ድረስ ሄጄ ከመላው ኢትዮጵያ ሕዝብና ከክልሉ ሕዝብ ጋር አክብረናል። ዛሬ ደግሞ የድል በዓልን ለማክበር በድል ሐውልት ዙሪያ በዚህ ቦታ ተገኝተናል። እንኳን ለ83ኛው የድል በዓል በደህና አደረሰን። ይህ ቀን ለሀገራችን ነጻነት፣ ዳር ድንበር መከበር፣ ለሁለተኛ ጊዜ ሊገዛን የመጣን ጦር በመዋጋት አሁንም በሕይወት ያሉ እነርሱን የምንከባከብ፣ የምናከብርበት፣ የምንንከባከብበት፣ ውለታቸውን የማንዘነጋበት፣ ሕያው እንዲሆን የምናደርግበት፣ የዛሬውም ትውልድ አገራችን እንደዚህ ነፃ ሆና የኖረችው አባቶቻችንና እናቶቻችን በከፈሉት ከፍተኛ መስዋዕትነት ደማቸውን አፍሰው አጥንታቸውን ከስክሰው እንደሆነ ይህንን የሚማሩበት ማድረግ የሚገባን ቀን ነው። ብዙ ጊዜ ሁለቱን ድሎች እናምታታቸዋለን። ሁለት የተለያዩ ናቸው። ይህንን በቅጡ ማስተማር ይኖርብናል። በአጭሩ ውለታን ማወቅ፣ ማክበር፣ መዘከር ትልቅ ጉዳይ መሆኑን የምንቀበልና የምንተገብር መሆን እንዳለብን የሚያሳስበን በዓል ነው። ይህንን ጀብዱ ሕያው የምናደርገው ደግሞ ከትውልድ ወደ ትውልድ የአርበኞቻችንን ጀግንነት ለማስተላለፍ ሲቻል ነው። ህዝቡ የጋራ ታሪኩን በቅጡ ሲያውቅና ሲስማማበት ነው። ለታሪክ ተመራማሪዎች እና ባለሙያዎች የሀገራችንን ታሪክ በተመለከተ ተገቢውን እውቅናና ቦታ ስንሰጥ ነው። ሁሉም በሚያውቀው ሙያ መሰማራት ስላለበት። የዘንድሮ በዓል ደግሞ ልዩ የሚያደርገው ከትንሣኤ በዓል ጋር መግጠሙ ነው። ቀደም ሲልም በአንድ ቀን ነው የአብይ ጾምና የረመዳን ጾም የጀመሩት። ይህ ማለት በሚሊዮን የሚቆጠሩ ዜጎቻችን በተመሳሳይ ወቅት በተመሳሳይ መንፈሳዊ ጥንካሬ ወደ ፈጣሪያቸው ሲጸልዩ፣ ሲጾሙ፣ ሲማጸኑ ቆይተዋል። ይህ ቀላል አጋጣሚ አይደለም። ሀገራችን ላለችበት ሁኔታ የፈጣሪያችን በረከት በሀገራችንና በእያንዳንዳችን ላይ ይወርድ ዘንድ የዘውትር ጸሎታችን እንዲሆን እመኛለሁ። አርበኞቻችን ያሳዩን ጀብዱ ህዝቦቻችን ተከባብረው፣ ተመካክረው፣ ተግባብተው፣ ከተለያዩም ከተለዩም በአስተሳሰብ በመሰረታዊ ጉዳዮች ላይ ተስማምተው እንዲኖሩ ያደረጉትን ጀብዱ ነው። ምን ያህል ተጠቅመንበታል ብለን ደግሞ እኛ ራሳችንን መጠየቅ አለብን። በተለይ ለሁሉ መሰረት የሆነው ሰላም ከሰማይ የሚወድቅ ስላልሆነ እርሱን በመገንባት፣ በማጠናከር፣ በመንከባከብ፣ ሰላምን ሊያሳጡ የሚችሉ ችግሮችን ገና ምልክቶቹ ሲታዩ ለመፍታት በመረባረብ ልንንከባከበው የሚገባን መሰረታዊ ጉዳይ ነው። ሰላም መተኪያ የለውም። ካመለጠ ደግሞ ለመመለስ የሚያስከፍለውን ዋጋ ከእኛ በላይ ጠንቅቆ ያለ አይመስለኝም። አይተነዋል፣ እያየነውም ነው። በሚሊዮን የሚቆጠሩ ወገኖቻችን ባለው ሁኔታ የጦርነት አስከፊ ገጽታዎች እየተፈራረቁባቸው በመሆኑ በዓላት ትርጉም እንዳይኖራቸው ያደርጋል። ከቤት ንብረታቸው የወጡት፣ ምግብ እጥረት ያላቸው ወዘተ፣ ውጊያዎች በአንዳንድ ቦታም ያሉ እና ይህ ሁሉ እንቅልፍ ሊነሳን ይገባል ብዬ ነው የማስበው። ወገን ላይ ለመድረስ የሚያስችሉ ብዙ ነገሮች ላይ በእውነቱ መረባረብ አለብን። ሀገራችንን ለማልማት ለማሳደግ ሁሉንም ልጆቿን ይዞ ነው እና ይሄንን ሁላችንም አደራ ከአደራ ጋር ነው ለማሳሰብ የምፈልገው። ይህንን ካላደረግን ችግር ላይ ያሉ ወገኖችን ሰቆቃ ከማርዘም በላይ ሁኔታው እንዲሻሻል አይረዳም። ይህንን በቅጡ አውቀን አዝነንላቸው ልንደርስላቸው፣ ልንረዳቸው፣ አይዟችሁ ልንል ይገባናል። ይህ ግዴታችን ከእኛ የሚጠበቀው ኃላፊነታችንም ስለሆነ ነው። ስለዚህ እኔ ዛሬ ለማለት የምፈልገው ለዚህ ያበቁን ጀግኖች እናቶቻችንና አባቶቻችን ተገቢውን እውቅና፣ ተገቢውን ክብር፣ ተገቢውን የውለታ ከፋይ ሆነን መገኘት አለብን። ያስገኙልን ነጻነት ነው። የማይደፈር ነጻነታችንን ነው። በተደጋጋሚ የተደረገብን ሙከራ በማክሸፍ ይሄንን ተተኪ የሌለውን ነጻነት ሰጥተውናል። ነጻነት በአገር ደረጃ በጣም የሚያስፈልግ ነው። ነጻነት በመንፈስ፣ በአስተሳሰብ፣ በእምነት፣ በኑሮ ምርጫ ወዘተ በግለሰብም ደረጃ እንዲጠናከር የሚረዳን ነው። ይህንን አጠናክረን መያዝ ይኖርብናል። ይህንን ከያዝን ብዙ ችግሮቻችንን በጋራ ተባብረን ለመፍታት እንችላለን ብዬ አምናለሁ። ከመደምደሜ በፊት ይህንን አጋጣሚ በመጠቀም ዛሬ የትንሣኤ በዓል ስለሆነ ለምታከብሩ ዜጎቻችን በሙሉ እንኳን በደህና አደረሳችሁ ለማለት እወዳለሁኝ።
የ83ኛውን የድል ቀንና የትንሣኤ በዓል ስናከብር የጥንታዊት ኢትዮጵያ ጀግኖች ማህበር ለዚህ ያበቁንን ማህበራችንን የመሰረቱትን አባት አርበኞቻችንን በታላቅ ክብር እናስባቸዋለን። በስደት ላይ የነበረው የኢትዮጵያ ንጉሠ ነገሥት መንግሥት የአርበኝነት ጦርነቱን በመምራት ለድል ያበቃንንም በክብር እናስታውሳቸዋለን። በዚህ ዕለት በኢትዮጵያ ጎን የቆሙትን የኢትዮጵያ World Federation ከ British Commonwealth ጋር ተሰልፈው እኛን ከፋሽዝም ቀንበር ነፃ ለማድረግ የተዋጉትን የአፍሪካ አገሮች ባለውለታችንን በዚሁ እናስታውሳቸዋለን። የእንግሊዝ መንግስት እርዳታንም በክብር እናስታውሳለን። ክቡራንና ክቡራት፣ የኢትዮጵያ በአክሲስ ኃይሎች ላይ ጦርነት ስታውጅ የ Allied ኃይሎች አባልነቷን በመቀበል ለቀዳማዊ ኃይለ ሥላሴ ቴሌግራም ያደረጉላቸው የአሜሪካን ፕሬዚዳንት የነበሩት ፕሬዚዳንት ሩዝቬልት እንዳሉት ኢትዮጵያ በፋሽስት ቀንበር ስር ለመውደቅ የመጀመሪያዋ ስትሆን ከፋሽስት ቀንበር ስር ለመገላገልም የመጀመሪያዋ ነች አሉ። የኢትዮጵያ የ Allied Powers አባል በመሆኗ የሁለተኛውን የዓለም ጦርነት ለመፈጸም የፓሪስ ውሎች ፈራሚ ከሆኑት አገሮች አንደኛዋ ናት። የ Allied Powers አባልም በመሆኗም የተባበሩት መንግስታት መስራች ለመሆን በቅታለች። በዚች በዛሬው ዕለት የሁለተኛው ዓለም ጦርነት መጠናቀቅና ዓለም ከፋሽስትም ቀንበር ነፃ የሆነችበት ቀን እናስባለን። በመካከላችን የ Allied Powers ዋነኛ አገሮችና አባላትም ከመካከላችን ስላሉ የጋራ ድላችንን አብረን እያከበርን እንደሆነ ይሰማኛል። ክቡራን ክቡራት፣ ኢትዮጵያ ከፋሽስት ጣሊያን ጋር ባደረገችው ውጊያ ለመቋቋም የሚቻለው በተራዘመው ጦርነት መሆኑ ታምኖበት ተገብሯል።
በአርበኝነት ለሚሰራው ሰራዊት የወታደር መሪዎችን ይዞ የማይጨው ጦርነት በተደረገ በማግስቱ በባለታዊ ዋሻ ውስጥ ተገልጾላቸዋል። አርበኞች ለመሪያቸው ለቀዳማዊ ኃይለ ሥላሴ እስከ መጨረሻው ድረስ ታማኝ ሆነው ንጉሠ ነገሥቱንም ዙፋናቸውንም ሳይለቁ በመቆየታቸው የኢትዮጵያ መንግስት ተቀባይነት ተረጋግጦ ለመቀጠል ችሏል። ሁል ጊዜም ኢትዮጵያውያን ማስቀደም ባህላችንን መጠበቅ የትውልዱ ሁሉ አደራ ነው። ወጣቶች ይህንኑ ይገነዘባሉ ብዬ አምናለሁ። በዛሬው ቀን ለመላው የኢትዮጵያ ሕዝብ በአገር ውስጥም በውጭም ላሉት የማስተላልፈው ይህ በአገር ፍቅር መስዋዕትነት የተገነባውን ሰላምና ነጻነት በመንከባከብ የተለያዩ የተጀመሩትን የሰላምና የኮሪደር ልማት እንቅስቃሴዎቻችንን በአንድ መንፈስ በአንድ ክንድ ሆነን ውጤታማ እናድርግ። ውድ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አባሎችና መላውን የኢትዮጵያ ሕዝብ እንኳን ለ83ኛው ዓመት የድል በዓል አደረሳችሁ።
አርበኝነት አገር ወዳድነትና የአገር ፍቅር ስሜት ነው ብሎ በጥቅሉ መግለጽ የሚቻል ቢሆንም፣ በኢትዮጵያ ዘንድ ግን ከዚህ የገዘፈ ትርጉም ያለውና በርካታ ትውልዶች እየተቀባበሉ ያዘለቁት የማህበረሰብ እሴት ነው። ስለሆነም የአርበኞች ቀን በየዓመቱ በልዩ ትኩረትና በተለያዩ መልእክቶች የምንዘክረው የቀደምት ጀግኖቻችን ከማወደስ ባለፈ ጀግኖች አርበኞች ለሀገራቸው አንድነትና ሉዓላዊነት የከፈሉት ዋጋና የድል አድራጊነት መንፈስ በተምሳሌትነት ወደሚቀጥለው ትውልድ እንዲጋባ በማሰብ ጭምር ነው። ሁላችን እንደምንገነዘበው የኢትዮጵያውያኑ የ5 ዓመት የአርበኝነት ዘመቻ የተጀመረው ኢጣሊያን በአድዋ የደረሰበትን ሽንፈት ባለመቀበል ከ40 ዓመት የጦርነት ዝግጅት በኋላ መስከረም ወር 1928 ዓ.ም. በሀገራችን ላይ ዳግም ወረራ መፈጸሙን ተከትሎ፣ ስለሆነም ከፍተኛ ጦርነት ዝግጅት አድርጎ ኢትዮጵያን ዳግም የወረረው የጣሊያን ሰራዊት የአድዋ ሽንፈት እንዳይደገም በሚል መፈክር ከፍተኛ ቁጥር ያለው ሰራዊትና ከኢትዮጵያ ሰራዊት ትጥቅ ጋር በፍጹም የማይመጣጠን ዘመናዊ የጦር መሳሪያ አሰልፎ ከ40 ዓመታት በፊት አፍሮ ወደ ተመለሰበት ኢትዮጵያ ዳግም በመግባትና የበቀል እርምጃዎችን በመውሰድ በሕዝባችን ላይ ከፍተኛ ግፍ ፈጽሟል። የጣሊያን ዳግም ወደ ኢትዮጵያ መምጣት ዓላማውም ሆነ ግቡ በመጀመሪያው የአድዋ ጦርነት ያልተሳካላቸው የኢትዮጵያን የተፈጥሮ ሀብት መበዝበዝ፣ የኢትዮጵያን ማንነት መበረዝ፣ አድዋ ላይ የተሰበረው የአውሮፓውያን የኃያልነት ክብር ማስመለስ እና በተለይም በአድዋ ጦርነት ሽንፈት ያከናነባቸው የኢትዮጵያ ሕዝብ መበቀል ወይም ማዋረድ ነበር። ስለሆነም ወራሪዎችን ለዚህ ውጥናቸው መሳካትና እውን መሆን በኢትዮጵያ ሕዝብና ሰራዊት ላይ የኃይል የበላይነትን ለማረጋገጥና ጦርነቱን በእነርሱ አሸናፊነት ለማጠናቀቅ ያስችለናል ያሏቸውን እርምጃዎች ሁሉ ወስደዋል። በዚህም ኢትዮጵያውያን የጣሊያኖችን የበቀል ገፈት ቀማሽ በመሆን በገዛ ምድራቸው አሰቃቂ በሆነ መንገድ ሕይወታቸውን አጥተዋል። ይሁን እንጂ በጠንካራ የአንድነት መንፈስ በዱርና በገደል የከተቱት ኢትዮጵያውያን አርበኞች በሽምቅ ውጊያ የፋሽስቱን ሰራዊት ፋታ በማሳጣትና ወራሪውን ኃይል ተገዶ የሀገራችን ለቆ እንዲወጣ በማድረግ የታፈረችና የተከበረች ኢትዮጵያን አስረክቦናልና ክብርና ሞገስ ለጀግኖች አርበኞቻችን ይሁን። የኢትዮጵያን ትልቅ እሴትና ሀብት በሀገራችን ሉዓላዊነት፣ ነጻነት የማንደራደር ሕዝቦች የመሆናችን ሀቅ ነው። የመከላከያ ሰራዊታችንም ይህንኑን የጀግኖች አርበኞቻችንን እሴት ተላብሶ ለሀገሩ አንድነትና ሉዓላዊነት አኩሪ መስዋዕትነት እየከፈለ ያለ ጀግና ሰራዊት ነው። ለሕዝብና ለሀገር ማገልገል ክብር ነው በሚል ሕዝባዊ እሴት እየተገነባ ያለው እና የጥንት ኢትዮጵያውያንን የጀግንነትና የአርበኝነት እሴት የወረሰው መከላከያ ኃይላችን አባቶቻችን ያስረከቡንን ሉዓላዊት ሀገር ለማስቀጠል አሁንም ክቡር መስዋዕትነት እየከፈለ ሲሆን፣ የሀገራችን ሰላም አስተማማኝ እስከሚሆን ይህንኑን ለሀገራችን ሰላም መስፈን የሚከፍለውን ዋጋ አጠናክሮ እንደሚቀጥል በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ። በመጨረሻም የሀገርን ሰላምና ሉዓላዊነት ለማረጋገጥ ሰራዊት አስፈላጊ እንደሆነ ሁሉ የተገነባው ሰራዊት አስተማማኝ ብሔራዊ ኃይል እንዲሆን የሚያደርገው ደግሞ የተገነባበት ባህሪና የሕዝብ ድጋፍ ነው። በመሆኑም መላ የሀገራችን ሕዝቦች እስካሁን ከሰራዊታችን ጎን ሆናችሁ ላደረጋችሁት ድጋፍ በሰራዊታችን ስም ምስጋናዬን እያቀረብኩ፣ ቀጣዩ የሀገራችንን ሰላም በጋራ እንደምናረጋግጥ በመተማመን ነው። አርበኝነት የምንጠብቀው፣ የምንንከባከበውና ትውልድ የሚቀረጽበት እሴታችን ነው። አመሰግናለሁ።
አርበኝነት እንግዲህ እኛ ያው ተተኪዎች ነን። ባለን አቅምና ባለን ደግሞ በዚህ በእድሜያችን ባካበትነው ነቅ አባቶችን እያገለገልን ነው። ሳያልፉብን ብዙ የምንረዳቸው ነገሮች አሉ። አርበኝነት መሳሪያ ይዞ መተኮስ ብቻ አይደለም፣ ጫካ መሮጥ አይደለም። በተመደብክበት ስራ ባለበት በማህበረሰቡ ገብተህ የአርበኝነትን የተሰጠህን ተልዕኮ መወጣት፣ የኢትዮጵያ ግዴታን መወጣት ራሱ አርበኝነት ነው።
128 ዓመት አድዋ ወረራ ጊዜ አያቶቻችን፣ ቅድመ አያቶቻችን በቆራጥነት ጠላትን አባረዋል። ጠላት ያንን በልቡ ይዞ ቂም ለመበቀል ከሀገሩ መጥተዋል። እንግዲህ ጠላት ሀገራችንን ምን እንደሆነ አያውቅም። ልንገነዘብ የሚገባን ሸረኞች፣ ተንኮለኞች፣ አሻጥረኞች ሀገራችንን በቀላል ሳንቲም በመሸጥ ጠላትን እየመሩ ወደ መናገሻ ድረስ አምጥተዋል። አባቶቻችን፣ ቅድመ አያቶቻችን የለመዱትን ትምህርት በመቀባበል ጠላትን ጠመንጃ ገዝቶ እንዳይኖሩ፣ እንዳይገቡ፣ እንዳይሄዱ አድርገዋል።
በቃ ኢትዮጵያ የምትለው ነገር ውስጣችን ደማችን ውስጥ መኖር አለበት። ለምን ብዙ ነገሮች አሉ የሚበጠብጡን ብዙ። እኛ ኢትዮጵያ የትም ሀገር ሄዳ በጥብጣ አታውቅም፣ ተበጥብጣ ነው የምታውቀው። ያንን ከትምህርት፣ ከአባቶች፣ ከጀግንነት የራስ የውስጥ ወኔ፣ ማንም ቢሆን ሀገሩን ይወዳታል። አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችን ይዘን ለሀገራችን መታገል አለብን።
የአሁኑ ወጣት ግን እኔ አደራ ብዬ የምነግራቸው የአፍራሽ ኃይል ቃል አትስሙ። አገርህን፣ ወገንህን፣ እናት አባትህን፣ ሃይማኖትህን በሚገባ ተከራከር፣ ተከራከር፣ ልፋ፣ ተማር። ቆራጥነት መማር ከእናት ከአባት መዋስ ነውና ተዋስ። ተውሰህ ደግሞ አትመልስ። በእጅህ በልብህ ቆርጠህ ያዝ። ስለዚህ አደራችሁን ልጆቼ፣ ወንድሞቼ፣ ወገኖቼ ለሀገርህ ቁም። አገራችን ውስጥ በአሁኑ ሰዓት የሚነፍሰው ንፋስ ከውስጥህ አጥፋ።